አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የምጣኔ ሀብት ወይም ኢኮኖሚክስ ዕውቀትን እስከ ሦስተኛ ዲግሪ በአዲስ አበባ መካነ አእምሮ እንበል ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል በከፍተኛ ደረጃ ያስተማሩ፣ ያማከሩ ነበሩ። ለአዲስ አበባ ዩኒቨርሲቲ የነበራቸው የአገልግሎት ቁርጠኝነት ከግማሽ ምዕተ ዓመት በላይ የተሻገረ መሆኑም የተመሰከረላቸው በፍቃዱ ደግፌ ዶክተር ናቸው። በአፍሪካ ኢኮኖሚክ ኮሚሽን የኢኮኖሚ አማካሪና ተመራማሪ ሆነውም ለዓመታት ሰርተዋል። በኢትዮጵያም ሆነ በውጭ በኢኮኖሚክስ ዘርፍ ያበረከቱት ወደር የማይገኝለት በርካታ ጥናቶችን በግልና በጋራ በመስራት ያበረከቱት አስተዋጽኦ ከፍ ያለ እንደሆነ በገጸ ታሪካቸው ተቀምጧል። የኢትዮጵያ ኢኮኖሚክስ ማኅበር መስራች አባል፣ በመቀጠልም ከ2000 እስከ 2004 አራተኛው ፕሬዝዳንት በመሆን ያገለገሉት በፍቃዱ ደግፌ ማኅበሩ አሁን ካለበት ደረጃ ላይ እንዲደርስ በማድረግ ረገድ ተጠቃሽ ናቸው። በተመራማሪነት፣ በአስተማሪነትና በፖሊሲ አማካሪነት ያከናወኗቸው ተግባራትም ተተኪ ኢኮኖሚስቶች የላቀ ደረጃ ላይ እንዲደርሱና ለኢትዮጵያ እድገት ትርጉም ያለው አስተዋጽኦ እንዲያበረክቱ ያደረገ መሆኑም ተጠቅሷል። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ኢህድሪ መንግሥትን ያስወገደው ኢህአዴግ መንበሩን እንደጨበጠ ከአዲስ አበባ ዩኒቨርሲቲ ከተባረሩ 42 ምሁራን አንዱ የነበሩት ዶክተር በፍቃዱ ደግፌ ከፖለቲካው ጎራ በምርጫ 1997 ከቅንጅት ጋር የተቀላቀለውንና ቀስተ ደመና የተባለውን የፖለቲካ ድርጅት ከመሠረቱት መካከልም አንዱ ነበሩ። በወቅቱ በአዲስ አበባ ወረዳ 24 ቅንጅትን በመወከል ለፓርላማ ተወዳድረው ያሸነፉ ቢሆንም ምርጫውን ተከትሎ በተፈጠረው ነገር ለ21 ወራት በወህኒ ቤት ከታሰሩት አመራሮች አንዱ ነበሩ። በምርጫ 2013 በአዲስ አበባ ወረዳ 24 መስራች አባል የነበሩበት ኢዜማን በመወከል መወዳደራቸው ይታወሳል። መንግሥታዊ ለውጡን ተከትሎ ወደ አዲስ አበባ ዩኒቨርሲቲ የተመለሱት ዶክተር በፍቃዱ በኢኮኖሚክስ ትምህርት ክፍል በመምህርነትና በሦስተኛ ዲግሪ ተማሪዎች አማካሪነት አገልግለዋል። ልሂቅ የምጣኔ ሀብት ባለሙያው ዶክተር በፍቃዱ ደግፌ ከቅርብ ጊዜያት ወዲህ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት የተለዩት ጥር 1 ቀን 2017 ዓመተ ምህረት ነው። ሥርዓተ ቀብራቸውም በማግስቱ ጥር 2 ቀን 2017 ዓመተ ምህረት በቀራንዮ መድኃኔ ዓለም ቤተ ክርስቲያን ተፈጽሟል። ዶክተር በፍቃዱ ደግፌ ሁሉን ነገር በግልጽ የሚናገሩ፣ ብዙዎች ግልጸኛው ሰው የሚሏቸው ነበሩ።
ለምንድን ነው ድሮን ማንሰራው? ለምንድን ነው ጄት ማንሰራው? ለምንድን ነው መድፍን ማንሰራው? ለምንድን ነው መትረየስ ማንሰራው? ምንድን ነው ችግራችን? ትልቁ ችግራችን ክህሎት ላይ ነው። እነኛን ነገሮች መስራትና ማሰራቱ ላይ ጎበዞች ነን። Ethiopian Airlines ጄቶቻችን የምናበር እኛ ነን። በውጊያም በምናምን ጎበዞች ነን፣ ግን መሳሪያውን የመስራት እንትን የለንም። ስለዚህ ትልቁ ነገር ትምህርቱ ላይ ነው። Officially ወጥቼ ሳበቃ በደርግም ጊዜ ብዙ ጊዜ የምናገር የነበረው ነገር ይሄ ነው። ትምህርት ነው፣ ትምህርት ነው። ችግር በመጣ ቁጥር አፈንድዱ ፈረንጅን መለመን፣ ድርቅ በመጣ ቁጥር መግቡን እንብላ አብሉን፣ ጦርነት ሲመጣ መሳሪያ ስጡን። ልምቴ አንድ ቦታ ላይ እኮ መቆም አለበት። አንድ ቦታ ላይ ቆመን ስናበቃ መስራት አለበት። ስለዚህ የዛሬ 10 ዓመት፣ 15 ዓመት፣ 20 ዓመት ጀት እንሰራለን፣ ድሮን እንሰራለን ከተባለ ከዛሬ ጀምረን ምን ማድረግ አለብን ያንን ድሮን ለመስራት? ለዛ ነው መዘጋጀት የሚኖርብን። የዛሬ 5 10 ዓመት በምግብ ራሳችንን ችለን ስናበቃ ወደ ውጭ እንዲያውም እንሸጣለን። ድሮ ሲባል እንደነበረው ኢትዮጵያ የአፍሪካ የመካከለኛው ምስራቅ የዳቦ ቅርጫት ነች ሲባል የነበረው በተግባር ለማዋል እንችላለን።
ዶክተር በፍቃዱ ደግፌ በኢትዮጵያ የምጣኔ ሀብት ባለሙያነት የላቀ ስምና ዝና የነበራቸው ናቸው። በሕይወት በኖሩበት ዘመን የሠሯቸው ድንቅ ሥራዎች ሁሌም እንዲታወሱ ያደርጋቸዋል። አዲስ 1879 ለቤተሰቦቻቸው፣ ለወዳጆቻቸው በሙሉ መጽናናትን ይመኛል። ባለታሪኮቻችን እንዲህ ዕድሜያቸው ገፍቶ ታሪክ ሰርተው ሲያልፉ እኛስ በዕድሜ ዘመናችን ምን እየሠራን ነው ብለን ራሳችንን እንጠይቅ። ለሀገር ለወገን መልካም ሥራ መሥራትን አናቋረጥ። እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።